ሰላም ውድ አድማጮቼ፣ እንዴት ናችሁ? እኔ እጅግ በጣም ሰላም ነኝ። ያው ብዙ ነገር እያየሁ እየታዘብኩ ነው። ስኔ ለአማራ ሕዝብ መዘላለፍ ይጠቅመዋል ይመጥነዋልም አልልም። አንዳንድ በእውቀት ማነስ የታወሩ፣ አስተሳሰባቸው ከመንደር ያልወጣ፣ ትንሽ የሳንቲም የሚለቃቅሙ፣ በጉልበታቸው ሰርተው የማይበሉ፣ በህዝብ ደም መነገድ የሚፈልጉ፣ እስክንድር ነጋ እንዳለው የደም ነጋዴዎች በሚያደርጉትና በሚሆኑት ነገር ያላቸውን አስተሳሰብ መዝንበታለሁ እንጂ በሚሆነው ነገር እኔ አልበሳጭም፣ አልናደድም። ምን ይልቅስ የምናደደውና የምበሳጨው ምድር ላይ ዋጋ እየከፈለው ባለው፣ በድሮን በሚቀጠቀጠው፣ አሽከታ በሆኑ፣ የእውነት ማንነት በሌላቸው ሰዎች፣ ጀግና ለህዝብ የሚጠቅሙ ሰዎች፣ ፋኖዎች ውድ ህይወታቸው ሲያልፍ በዛን ሰዓት ነው ውስጥ የሚሰበረው። ይሄ ሰው አምላኪ ወይም ደግሞ ይሄን ጎጠኛ ቡድን አለ። ጎንደርና ጎጃምን ለማባላት የሚሄድ፣ አንድ ማህበረሰብ የሚወቅስ፣ ይሄ መርመስመሱና መተረማመሱ የሚጠቅመው group አለ። ያንን group ስትቃወም ይሄንን ነካህ እያሉ የሚንጫጩ ሰዎችንም ለነሱ ጊዜና ቦታ አልሰጥም። እኔ የሰው አምልኮ የለብኝም። እውነት ለመናገር ስርዓት ያለኝ አማራ ኢትዮጵያዊ ነኝ። ግን በእንደዚህ አይነት የመንደርተኝነት ጨዋታ ላይ ከተው ትልቁን አደጋ ለማስረሳት እየሰሩ ያሉ፣ የካድሬነት ሚናቸውን እየተወጡ ያሉ፣ ከስር እስከ ላይ ተቀምጠው ተሰግስገው የአማራ ሕዝብ ደም መፍሰስ ምንም የማይመስላቸው በርከት ያሉ ሰዎች እንዳሉ ልናውቅና እነዛን ሰዎች ልንታገለው ይገባል። እኔ የማወራው ትክክል ካልሆነ ማዳመጥ፣ ማየት፣ ምን እየሆነ ነው የሚለውን ነገር መረዳትና በሀሳብ መሞገት ይቻላል። የሰው ልጅ ብድግ አድርጎ መዝለፍና መዘላለፍ ግን የአማራዊ ስነ ልቦናም የአማራዊ አስተሳሰብም ነው ብዬ አላምንም። So ከዛ አንጻር እየሆነ ያለውን ነገር መገንዘብ በቂ ነው ብዬ አስባለሁ። እስክንድር ነጋን ከፍ ዝቅ አድርጎ መሳደብ፣ ዘመነ ካሴን ከፍ ዝቅ አድርጎ መሳደብ ሳይሆን ሀሳባቸው ይሄ አይመቸኝም ብሎ ያንን አውጥቶ መናገርና በዛ ሀሳብ መሰረት ለህዝቡ የሚጠቅመው ይሄ ነው የሚል መንገድ ማሳየት የሚችል ጭንቅላት እንጂ ይሄ ዝም ብሎ ዘራፍ የሚል መንደርተኝነት ባህሪ ያለው አስተሳሰብ ያላቸውን ሰዎች ባለመከተል ነው። ምክንያቱም አክቲቪስቶቻችን የእውቀት ድርቀት እንዳለባቸው ብዙ ማሳያዎች ማየት ይቻላል። እና አክቲቪስትም አትሊስትም ምኖቹ ምኖቹም ለአማራ ህዝብ የሚጠቅም ስራ እየሰሩ ነው ብዬ አላምንም። ስንት አጀንዳ መጣ፣ ስንት አጀንዳ ተጓዘ፣ ስንት አጀንዳ ከፊታችን ይጠብቅናል። መተረማመስ፣ መርመስመስ፣ ራስን እውቅና የራስን ካባ ለመልበስ መሯሯጥ እንጂ ለዛ ህዝብ መከራ የሚያስቡ ሰዎችን በአይኔ ህሊና ፈልጌ ስላጧቸው ነው። እና ጀግናንን የሚሉትን መፈተሽና መመልከት ተገቢ ነው ብዬ አስባለሁ። ማን ምን እያደረገ ነው፣ ምንድን ነው የሚሆነውም ብሎ መፈተሽ መልካም ነው። ያንን ማናረግ ከሆነ፣ ዝም ብለን ሳናላምጥ የምንውጥ ከሆነ በሽታው የከፋ ይሆናል የሚለውን ነው። ስለዚህ አማራ ክልል በተለይ ጎጃም ላይ ያለውን የሴራ፣ ጎጃም ህዝብ አላልኩም፣ የጎጃም ላይ የተቀመጠው ሴረኛው የብአዴን ቡድን መመልከት ከበቂ በላይ ብዙ ነገር ማሳያዎችን ያሳያሉ የሚል እምነት አለኝ። አማራ የሚያሸንፈው አንድ ሲሆን ነው። በጎጠኝነት አስተሳሰብ፣ በመንደርተኝነት አስተሳሰብ፣ በቅናት፣ ይሄ በበታቸኝነት ስሜት የሚንገላታ የአማራ ስነ ልቦና የሌላቸው በርከት ያሉ ሰዎች አሉ። So ያንን በሁለት ግለሰቦች ላይ አድርገው በእስክንድርና በዘመነ ካሴ ተደርጎ ከከፍታው ዝቅ ለማድረግ እየሰሩ ስለሆነ ጥንቃቄ አድርገን መጓዝ መቻል አለብን። ፋኖ ያሸንፋል። ጀግኖቻችን እንዳያልቁ ጀግኖቻችን ጠብቅ። ድል ለአማራ ህዝብ። ይሄ በእውቀት ማነስ የሚታመሰው የፖለቲካ ስንቅ የሌለውን ignore በማድረግ ከወንድሞቻችን ጎን እንቁም። ድል ለፋኖ።